السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮችም እንኳን ደህና ቆያችሁልኝ፣ አዲሶችም أهلا ብያለሁ። ዛሬ ቪዲዮ አላበዛባችሁም፣ ቀጥታ ወደ ገደለው ነው መገባው። ዛሬ ማሳያችሁ በጣም ምርጥ የሆነ ቀላል ጣዕም ያለው መኮሮና በዶሮ ነው የምሰራላችሁ ማለት ነው። ማለትም ፓስታ በዶሮ ማለት ነው እና በጣም ይጣፍጣል። አብራችሁኝ ሁኑ። ቪዲዮውን ግን እስከ መጨረሻው like፣ comment በማድረግ ማየት አለባችሁ። በጣም ቀላል ነው፣ ይጣፍጣል። ወደ ስራው እንግባ ማለት ነው። የሚያስፈልገን ነገር እዚህ ጋር ግርፋ አለን፣ እዚህ ጋር ኮለንጃር አለን፣ ሄል አለን፣ እዚህ ጋር ማጂ አለን፣ ዶሮ አለን፣ መኮሮናው ራሱ አለን፣ ጨው አለን። እዚህ ጋር ደግሞ የጣሳ ቲማቲም ነው አለን። እዚህ ጋር ነጭ ሽንኩርት አለን። ይሄ ነጭ ሽንኩርት ነው፣ ፈጭቼው ነው። ሌላ ደግሞ ትንሽ ነጣ ሊል ካልፈለጋችሁ ሰልሳ መጨመር ትችላላችሁ። በመጀመሪያ የምናደርገው ነገር ዘይቴ እዚህ ጋር ግሎልኛል። ዘይት አድርጌያለሁ። ዶሮውን ከታለው እዚህ ውስጥ ማለት ነው። ዶሮውን እንደዚህ በዘይቱ በደንብ አድርገን እንጠብሰዋለን። በጣም ቀላል ነው፣ ሁላችሁም ስሩት። ዶሮ እንደዚህ በዘይቱ ከጠበስነው በኋላ አሁን ዶሮ በዘይቱ ጠብሼዋለሁ በደንብ አድርጌ። ከዛ ነጭ ሽንኩርት እንጨምራለን ማለት ነው። ከነጭ ሽንኩርቱ እንደገና እሽት እናደርገዋለን። በደንብ መታሸት አለበት። ከነጭ ሽንኩርቱ አሁን እያሸው ነው። በደንብ መታሸት አለበት። ከዛ በኋላ ቅመሞችን እንጨምራለን ማለት ነው። በጣም ቀላል ነው፣ ደግሞ ጣዕም አለው። እንደዚህ ትንሽ ጊዜ ካሸሹት በኋላ ይህ ውሃ ራሱ ነው የሚወልደው ድጃጁ ማለት ነው ዶሮ። እንደዚህ እሽት ካረግነው በኋላ ያው بهارatu ሁሉም ቦታ መድረስ አለበት። ማጂ መታሸት አለበት የግድ ማለት ነው ድጃጁ። ቀጥታ አሁን የምንጨምረው የፈጨነው ቲማቲም ማለት ነው። ከለሩ ነጣ ሊልባችሁ ይችላል። እናንተ እንደፈለጋችሁ ሰልሳ መጨመር አለባችሁ። ከለሩ አሁን ይሄ የአንዱ ቲማቲም ጣሳ ነው፣ ላይበቃው ይችላል።
ግን ከለሩ ደግሞ ቀይ ቢሆን የምትፈልጉ አላችሁ። እኔ ግን ነጣ ያለ ስለምፈልግ አንድ በቃኛል። በጣም ነጣ ያለ ሳይሆን አላ የሚያምር color እና በጣም ቀይ ያልሆነ እሱን color ነው የምፈልገው። አንዳንድ ቀን ግን ሰልሳም ጨምራለሁ ቀይ ለማድረግ ማለት ነው። እና እላችኋለሁ እንደዚህ አድርጋችሁ አሁን ዶሮ እና ቲማቲሙ አብሮ ትንሽ ጊዜ ይንተከተካሉ። ከዛ በኋላ ውሃ እናፈላለን። የፈላ ውሃ እንከልሰዋለን፣ እንከድነዋለን። ድጃጁ ሲበስል ደግሞ አብረን እናወጣዋለን። ወደ ፍሩን ስለምንከተው እናያለን። ትንሽ ጊዜ አሁን ትንሽ እንተከተክና ውሃ ከልሳለው ማለት ነው። ውዶቼ ይሄው አሁን ተንተክትኳል ማለት ነው። ድጃጁና እንትኑ አብሮ ትንሽ ጊዜ አቆይቼው ነበር። አሁን ልክፈተው እንደዚህ ሆነዋል። አሁን ምንድነው የማደርገው? ውሃ ከልሳለሁ ማለት ነው። አሁን አሪፍ ሆኖልኛል። ሁለቱ ተዋህደዋል አንድ ላይ። ከዛ አሁን ውሃ ከልሳለሁ ማለት ነው። እና በጣም አሪፍ ነው። የሞቀ ውሃ ነው የማደርገው። ሁላችሁም ሞክሩት። እና እኔ ምግብ መስራት መዝናኛዬ ነው ብዬ ነው የማስበው። ምግብ መስራት በጣም ደስ ይለኛል። እናንተም አትፍሩ፣ ምግብ መስራት ልመዱ። ብዙዎቻችን ሁሌም ደግሞ አለው ብዙዎቻችን ምግብ መስራት አንፈልግም። ፊቴ ይበላሻል ምናምን ትላላችሁ። አዎ ፊት ይበላሻል አውቃለሁ። ነገር ግን ሙያን የመሰለ ነገር የለም ማለት ነው። ወደፊት ባለትዳር ሆናችሁ ያልሆናችሁ እንግዳ ቢመጣባችሁ ሰራተኛ ላይኖር ይችላል፣ አቅማችሁ ላይችል ይችላል እና የፈለጋችሁትን ነገር ሰርታችሁ ለማቅረብ የግድ ሙያ ያስፈልጋችኋል እና ሙያ ለመዱ፣ አትፍሩ። ምግብ መስራት መዝናኛ አድርጉት። የውጭ ስራ ብዙም አይደለም ለሴት ልጅ፣ የውስጥ የቤት ስራ ነው አሪፍ ማለት ነው። እና ሴትነት ደግሞ በምግብ ይመስለኛል እና በቤት ስራ ይመስለኛል፣ ውጭ ውጭ መስራት አይደለም። እና ሁላችሁም የቤትን ነገር መልመድ አለብን ማለት ነው፣ ከኔም ጭምር። ብዙ ጊዜ እኛ የውጭ ውጩን መስራት እንፈልጋለን። ሴትነት ማለት ቤት ውስጥ ስትሆኝ ነው፣ የቤትን ነገር ስትሰሪ ይመስለኛል፣ እኔ ባልሳሳት ማለት ነው። ለዛ ስለሆነ አሁን እስከሚበስልልን ድረስ አብረን እንቆያለን ማለት ነው። ትንሽ ጊዜ ቆይተን ድጃጁ ሲበስልልን እናወጣዋለን ማለት ነው። ግን የረሳሁት ነገር እዚህ ጋር አለ። እንቁላል ያስፈልገናል ማለት ነው። ሁለት እንቁላል ወይም ሶስት፣ ያኔ ከቤታችሁ ከሰው መጠን ነው። እኛ አራት ነን፣ አራት እንቁላል ነው የሚያስፈልገን ማለት ነው። ይህ እዚህ ጋር አለላችሁ ያዘጋጀሁት አራት እንቁላል ነው የሚያስፈልገን። እኛ አራት ነን። እናንተ ያኔ በሰው ልክ ነው መቀቀል አለባቸው። እኔ ዛሬ የምቀቅለው አራት እንቁላል ነው። መጨረሻ ላይ እንዴት እንደሚደረግ አሳያችኋለሁ ማለት ነው። እንቁላሉና መቅዶኒሱን ማለት ነው። ይሄ ብዙም ግዴታ የለውም፣ ግን ውበት ይሰጠዋል ከላይ ስታደርጉት ስለሚያምር ማለት ነው። ውዶቼ ይሄው ድጃጁን አውጥቼዋለሁ ማለት ነው። በስሎልኝ አሁን ድጃጁ ላይ ማረግበት እዚህ ጋር ያለው ከሞንና ዘይት ዘይቱንና ፍልፍል አስወድና ትንሽ ምልህ ነው ማለት ነው። ምልህ ታረጋ ምልህ ጨው ማለት ነው። እና እነሱ ናቸው ያሉበት። እሱን እንደዚህ አድርገን እንቀባዋለን ማለት ነው። ቀብተን ወደ ፎሮን ነው የምናስገባው። ፎሮኑን ካበራሁት 3 ደቂቃ ሆኗል። ፎሮኑ ሲሞቅልኝ ነው ወደ ፎሮን የምከተው ማለት ነው። እዚህ ጋር አሁን እዚህ ውሃ ላይ እንደዚህ ሆኖልኛል። ውሃው ምንድነው የምጨምረው? አሁን መኮረኒውን ጨምራለሁ ማለት ነው። አሁን ድጃጁን ልቀባውና ፎሮን ውስጥ ልከትትና እና መኮረኒውን ውሃ ላይ ያደርጋለሁ ማለት ነው። እንደዚህ አድርገን ነው የምንቀባው። ሁሉንም አዙረን እንቀባዋለን ማለት ነው። ገለባብጠን ምናምን። ይህ ፎሮን ውስጥ ከትቼዋለሁ። ፎሮኑ ያበስል እንትን እንዲል ነው፣ ቀይ እንዲሆን ነው። ድጃጁ በስሏል። ከዛ ይኸው ፎሮን ውስጥ ከትቼዋለሁ ማለት ነው። ቀጥታ ምንድነው ማድረገው? አሁን ፓስታውን በፈላው ውሃ፣ ውሃው ትንሽ ሲንተከተክልኝ ፓስታውን አረጋለሁ። በጣም ቀላል ነው። እዚህ ጋር ደግሞ ሾርባ በአታክልት እየሰራው ነው እና አብራችሁኝ ሁኑ እስከ መጨረሻው ድረስ ውዶቼ። ይሄ ውሃው እንደዚህ ፍልቅልቅልቅ ሲል አሁን ፓስታውን እከተዋለሁ ማለት ነው። ይህ ፓስታዬን ጨምሬያለሁ። በሶስት ነው የሰበርኩት፣ ሶስት ቦታ ነው ያረኩት ፓስታውን ማለት ነው። እና እንደዚህ አድርጌ እስከሚበስል ድረስ በመሀል በመሀል መጥቼ እያማሰልኩት አየዋለሁ ማለት ነው፣ እና እንዳያያይዝብኝ ማለት ነው። በጣም ነው የሚጣፍጠው። ሁላችሁም በየቤታችሁ ሞክሩት። እስከሚበስል ድረስ ካሜራዬን ላቁመውና ሲበስል ደግሞ አብረን እናየዋለን። ውዶች ይህ ቪዲዮን ይህንን ይመስል ነበር። በስሏል። ይኸው እንደዚህ ሆኗል ማለት ነው። እዚህ ጋር ደግሞ እንቁላሌን ቀቅያለሁ። እንቁላል ይቀቀላል እና እዚህ ጋር መኮረና እንደዚህ ሆኖ አልቋል። ቅድም ያስገባቸውን ግርፋ፣ ኮልንጃን፣ ሄሉን አውጥቼዋለሁ። እሱ አያስፈልግም፣ ሲበስል እናወጣዋለን። ይህን ይመስል ነበር። ቪዲዮን ወዳችሁና ፈቅዳችሁ አብራችሁን እስካሁን ስለተከታተላችሁን ከልብ ነው ማመሰግነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።